ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ ቅዱስና ሕያው የሆነውን አምላክ በያላችሁበት የምታመልኩ ጸጋው በጥበብ በአእምሮ ይብዛላችሁ እያልኩ ከትናንትና የቀጠለውን የወንጌል ክፍል ማለትም በማቴዎስ ምዕራፍ 21 ከቁጥር 12 ጀምሮ እስከ 17 ያለውን በማንበብ ጌታ በረዳን መጠን በዚህ ቃል ያለውን እውነት እንመለከታለን። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቃድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮኹትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን? አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን? አላቸው። ትቷቸውም ከከተማ ወደ ቢታንያ ወጣ፣ በዚያም አደረ ይለናል። እንግዲህ በትናንትናው ዕለት እንደተመለከትነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ በኢያሪኮ በኩል አልፎ ማለትም ዮርዳኖስን ተሻግሮ ወደ ኢየሩሳሌም እንደመጣና ደብረ ዘይት ተራራ ልዩ ስሙ ቤተፋጌ በሚባለው ስፍራ እንደደረሰ ከደቀ መዛሙርት ሁለት ሰዎችን ጠርቶ ከፊት ለፊታቸው ወዳለው መንደር እንዲሄዱ የታሰረችም አህያ ከነ ውርንጫዋ እንደሚያገኙና ፈተው እንዲያመጡለት ካዘዘ በኋላ በአህያና በአህያይቱ ውርንጫ ተጭኖ ወደ ኢየሩሳሌም እንደገባ በታላቅ ክብር እንደገባ ከዚሁ ጋር በተያያዥነት በቃል ውስጥ ያለውን የጌታን ማንነት የሚያሳየንን እውነት መመልከታችንን ታስታውሳላችሁ። እንዲህ ባለ ሁኔታ ወደ ኢየሩሳሌም የገባው ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ እንደሄደና ቤተ መቅደሱን እንዳነጻ እንመለከታለን። በወንጌላት እንዲህ አይነቱን ስራ መስራቱ በተለይ በማርቆስና በሉቃስ ወንጌል አሁን የምናነበውንም ወይም አሁን የምንመለከተውን ያነበብኩትን የወንጌል ክፍል ጨምሮ በተደጋጋሚ ይሄ እውነት ተመዝግቧል። ከዛ ባሻገር ዮሐንስ በተለየ ሁኔታ በምዕራፍ 2 ላይ እንደመዘገበልን በአገልግሎቱ ጅማሬ የፋሲካ በዓል ወቅት ወደ ቤተ መቅደስ እንደሄደና ቤተ መቅደሱን የማንጻት ሥራ እንደሰራ ከቁጥር 13 ጀምሮ ዮሐንስ ምዕራፍ 2 ላይ ተመዝግቦ እናያለን። ሦስቱ ወንጌላውያን እንደመዘገቡልን በአገልግሎቱ ፍጻሜ ከመሰቀሉ በፊት በነበረው የመጀመሪያ ቀን ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ እንዲህ ባለ ሁኔታ መግባቱን ነው እነዚህ ሶስት ወንጌላውያን የሚነግሩን። ከዛ ባሻገር ግን ጌታ ኢየሱስ ክርስቶስ ተጠምቆ አገልግሎት በጀመረበት፣ የመጀመሪያውን ተአምር ባደረገበት በገሊላ ቃና የመጀመሪያውን ተአምር ካደረገ በኋላ ብዙ የአብርሃም ዘሮች እስራኤል ዘሥጋ እግዚአብሔርን በዓላት ጠብቀው በሚያመልኩባቸው፣ በተለይም ደግሞ የፋሲካ በዓል የታወቀ የነጻነት ቀናቸው ነው። ከዛ ጋር በተያያዥነት ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም በመውረድ ቤተ መቅደሱን አንጽቶ እንደነበር፣ ጅራፍ አንስቶ ቀድሶ እንደነበረ ተመዝግቧል። አንዳንዶች ዮሐንስ ይህንኑ በሦስት ወንጌላት የተመዘገበውን ነው መጀመሪያ ላይ የጻፈልን ቢሉም፣ ግን ከዮሐንስ ወንጌል አዘጋገብ አኳያ ስንመለከተው ይሄኛው ከአገልግሎቱ የመጀመሪያ ምዕራፍ ጋር የሚገናኝ መሆኑን እንድናስብ ያስገድደናል። ጌታ ኢየሱስ ወደ ቤተ መቅደስ በመምጣት ቤተ መቅደሱን እንዳነጻ ነው እንግዲህ የምናየው። በተለይ ቁጥር 12 እና 13 ላይ የተመዘገበው ይሄንን እውነት ነው የሚያሳየን። ቤተ መቅደስ ስንል ምን ማለታችን እንደሆነ ድሮም ዘንድሮም ማለትም በብሉይም በሐዲስም ምን አይነት ነገር እንዳለው ማየት ከዚሁ ጋር በተያያዥነት መንፈሳዊ ትርጉሙን እንድናስተውል ይጋብዘናልና ያግዘናልና በዚህ መልኩ እናየዋለን። ቤተ መቅደስ አይሁድ ለእግዚአብሔር የሚሰግዱበት በኢየሩሳሌም የተሰራ ልዩ ቤት ማለት ነው። ቀደሰ አመሰገነ ነው። ቀደሰ ለየም ይሆናል። ቅዱስ ልዩ ማለት ነው። በመሰረቱ ቅዱስ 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 ብለን ስንናገር ልዩ የሆንክ ልዩ የሆንክ የተለየ ማለት መሆኑ የቃሉ ትርጉም ይህን ትርጉም የሚሰጥ መሆኑን ማሰብ መልካም ነው። በዮሐንስ ምዕራፍ 4 ቁጥር 20 ላይ አይሁድ ለእግዚአብሔር ማቅረብ ያለባቸውን አምልኮ በተለይ ከስግደት ጋር የተያያዘ፣ ከጸሎት ጋር የተያያዘ፣ ከመስዋዕት ጋር የተያያዘ አገልግሎት የሚፈጽሙበት አንድ የአምልኮ ማዕከል እንዳላቸው ያም ቤተ መቅደስ ተብሎ እንደሚጠራን እናውቃለን። ከዛ ባሻገር ዳዊት ቤተ መቅደስ ሊሰራ ነበር፣ እግዚአብሔር አልፈቀደለትም። አባቱ ያሰበውን ልጁ ሶሎሞን እንደሰራው እንመለከታለን። ይህ ሶሎሞን ያሰራው ቤተ መቅደስ በሕዝቡ ኃጢአት ምክንያት በሁለተኛ ነገሥት ምዕራፍ 25 ከቁጥር 8 እስከ 17 እንደተጻፈው በናቡከደነጾር ፈርሶ እንደነበረና ብዙዎች ከዛ አካባቢ ተጠርገው ተወስደው እንደነበረ እናያለን። ከባቢሎን ምርኮ መልስ ደግሞ በዘሩባቤል አማካኝነት እንደገና ቤተ መቅደሱ ተሰርቶ ነበር። በኋላም ሄሮድስ እንደገና አስፋፍቶ እንደሰራውና እንዳደሰው እንመለከታለን። ዛሬ አላቅሳ ተብሎ የሚጠራው መስጊድ ያለበት ስፍራ ላይ የነበረ የአምልኳቸው ማዕከል የሆነ ቤተ መቅደስ ነው። ቤተ መቅደሱ ቦታው አብርሃም ይስሐቅን ለመስዋዕት ያቀረበበት ቦታ እንደሆነ ይታወቃል። ይሄንን ስፍራ ዳዊት በመግዛት በዘፍጥረት 22 ላይ ይስሐቅን አብርሃም እንዳቀረበ ለመስዋዕት ተመዝግቧል። ከዛ ባሻገር በሁለተኛ ዜና 3:1 ላይ እንደምናየው ከኢያቡሳዊው ከኦርና አውድማ ዳዊት የገዛው ስፍራ እንደነበረ ቅዱሳት መጻሕፍት ይነግሩናል። ወይም ሁለተኛ ዜና 3:1 ላይ እንመለከታለን። እዛ ስፍራ ላይ ከኢያቡሳዊው በተገዛው ከኦርና በተገዛው ቦታ ላይ የተሰራ ቤተ መቅደስ ነው። ዳዊት ሊሰራው አስቦ በኋላ ሶሎሞን የሰራው የአምልኮ ስፍራ ነው ቤተ መቅደስ የሚባለው። በጥቅሉ ከዚህ ጋር የተያያዘውን ነገር ስንመለከት እስራኤል ከግብፅ ከወጣ በኋላ በኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ ተጽፎ እንደምናገኘው በሕዝቡና በእርሱ መካከል መገናኛ እንዲሆን የመገናኛ ድንኳን እንዲሰራ እግዚአብሔር ለሙሴ እንዳዘዘውና በመካከላችሁ አድር ዘንድ መቅደስን ስሩልኝ ባለው በእግዚአብሔር ትእዛዝ ምክንያት ድንኳን እንደሰሩለትና እግዚአብሔርን በድንኳን ያመልኩ በምድረ በዳው ጉዞ እንዲህ ባለ ሁኔታ ድንኳኑ እየተነቀለ እየተተከለ ጉዟቸውን ሙሉ እግዚአብሔርን በእንዲህ አይነት ሁኔታ ያመልኩ እንደነበረ እንመለከታለን። በኋላ ግን ዳዊት ለእግዚአብሔር ቤት መስራት እንዳለበት ተሰማው። እንዴት እግዚአብሔርን የሚያህል ትልቅ አምላክ በድንኳን ይመለካል? ለምን ቤተ መቅደስ አልሰራም? በማለት በጣም የከበሩ ብዙ ማዕድናትን፣ የከበሩ አለቶች፣ ወርቅና ብር፣ ልዩ ልዩ አይነት ቁሳቁስን ሰበሰበ። ነገር ግን እግዚአብሔር ዳዊት እንዲሰራ አልፈቀደም። ምክንያቱ ዳዊት የደም ሰው መሆኑ፣ እንደሚታወቀው ኦርዮን የሚባለውን አገልጋዩን የጦሩን አለቃ ስለ ሚስቱ ማለትም የኦርዮንን ሚስት ካማገጠ በኋላ ዳዊት ይሄ ሁኔታ እንዳይታወቅበት በግፍ ባሏን አስገድሎ ስለነበር አንተ የደም ሰው ነህና ቤቴን አትሰራም በማለት እግዚአብሔር በደም በተጨመላለቀ እጁ ቤተ መቅደስ እንዲሰራለት አልፈቀደለትም። አንደኛ ዜና 22:8 ላይ ይሄንን እናነባለን። ከዚህ የተነሳ ዳዊት ሊሰራ ስላልቻለ በልቡ ሐዘን ቢሞላም ግን የሚያስፈልገውን ቁሳቁስ አሁን እንዳልኩት ወርቅም ብርም ሌላውንም ጨምሮ የከበሩ አለቶችን ለቤቱ ስራ የሚያስፈልጉትን ነገሮች ሁሉ በጣም ጊዜ ወስዶ አከማቸ። በአንደኛ ዜና 22 ከ3 እስከ 5 እንደተጻፈው ይሄንን ለሶሎሞን ሰጠው። አባቱ ባዘዘው መሰረት ሶሎሞን ቤተ መቅደስ ሰራ እና ቤተ መቅደሱ ተሰርቶ ካለቀ በኋላ በአንደኛ ነገሥት ምዕራፍ 8 ላይ ተመዝግቦ እንደምናገኘው በምስጋናና በጸሎት በመስዋዕት በእስራኤል ጉባኤ ፊት ቤቱን ቀደሰ እና ቤቱ የምስጋና የጸሎትና መስዋዕት የሚቀርብበት ስፍራ ሆኖ ተመረቀ። ይሄ ቤት ሁለት ክፍል አለው። ቅድስትና ቅድስተ ቅዱሳን በመባል ይታወቃል። የመጀመሪያው ክፍል ፊት ለፊት ያለው ቅድስት ይባላል። ውስጠኛው ክፍል ደግሞ ቅድስተ ቅዱሳን በመባል ይጠራል። መቅደሱንና በመቅደሱ ዙሪያ ያለውን አጠቃላይ ሁኔታ ስንመለከት ይሄ በሶሎሞን የተሰራው በኋላም ፈርሶ በናቡከደነጾር በነዘሩባቤል እንደገና የታነጸው በኋላም ደግሞ በሄሮድስ ተስፋፍቶ የተሰራው እና የታደሰው ትልቁ ቤተ መቅደስ በዋናነት ሁለት ክፍሎች አሉት። የመጀመሪያው ገና ከበሩ ሲገባ ያለው ክፍል ቅድስት ተብሎ ይጠራል። በቅድስቱ ከወርቅ ምዝምዝ ወርቅ ይባላል ተቀጥቅጦ ጥፍጥፍ በሆነ ወርቅ የሚሰራ ሰባት ማብሪያ ጣቶች ያሉት መቅረዝ ተብሎ የሚጠራ ከታች ቋት ያለው ዘይት የሚጨመርበት በውስጡ ልክ እኛ ገጠር ላይ እንደምናውቀው ኩራዝ ብለን እንደምንጠራው ጠርሙስ ላይ ቆርኪው ተበስቶ ከውስጥ ክር ተደርጎ ከላይ እሳት ተለኩሶ በጋዝ ብርሃን እንደሚሰጠው እንደሚበራው ኩራዝ ወይም ደግሞ እንደ ቀንዲል ሰባት ጣቶች ኖረውት በሰባቱ ጣቶች ላይ እሳት የሚለኮስበት ዘይት ሁልጊዜ ከውስጥ የሚጨመርበት በቤተ መቅደሱ 24 ሰዓት እየበራ ብርሃን እንዲሰጥ በሌዋውያን የሚደረገውን መቅረዝ ተብሎ የሚጠራውን ከምዝምዝ ወርቅ የሚሰራ 10 መቅረዞች በቀኝ በኩል አምስት፣ በግራ በኩል አምስት መቅረዞች በቅድስቱ ውስጥ ይገኛል ወይም ደግሞ በቅድስቱ ይቀመጣል። በስተቀኝ በኩል በቅድስተ ቅዱሳኑና በቅድስቱ መካከል ያለው መጋረጃ አጠገብ የሚሆን 12ቱን የያዕቆብ ልጆች የሚወክል የህብስት ገበታ የሚባል ጠረጴዛ አለ። እዛ ላይ ህብስት ሁልጊዜ ይቀመጥበታል። ከዛ ባሻገር በስተግራ በኩል ደግሞ እንደ ላይ ከላይ እንደ ማንደጃ አይነት ፍርግርግ ብረት ያለው የቁም የሆነ ልክ እንደዚህ አትሮንስ ከፍ ያለ ዕጣን የሚጨመርበት የቁም ማዕጠንት የሆነ ወይም ደግሞ ማዕጠንት የሚደረግበት የሚታጠንበት ከፍ ያለ ማጠኛ ይኖራል። ይሄ ወደ ውስጥ መጋረጃ ውስጥ ከመገባቱ በፊት በግራ በኩል ቆሞ የሚገኝ ካህኑ ወደ ውስጠኛው ክፍል ከመግባቱ በፊት ዕጣን የሚጨመርበት ሌዋውያን ናቸው ይህንን የሚያደርጉት። በመሰረቱ ሊቀ ካህኑ ስራው ውስጠኛው ክፍል በመግባት የውስጠኛውን አገልግሎት መፈጸም ነው። እዚህ ጋር ዕጣን የሚያኖሩ፣ የህብስት ገበታ የሚያኖሩ፣ ዘይት መቅረዝ ውስጥ የሚጨምሩ፣ እሳት የሚለኩሱ፣ የቅድስቱን አገልግሎት የሚያሳልጡ ወይም የሚያከናውኑ ሌዋውያን ናቸው፣ የሌዊ ዘሮች። ከሌዋውያን መካከል ደግሞ የሌዊ ልጅ የሆነው አሮንና አሮናውያን ሊቃነ ካህናት ናቸው። እነዚህ ሊቃነ ካህናት የውስጠኛውን ክፍል ያገለግላሉ። በውስጠኛው ክፍል ሁለት ነገር ነው የሚኖረው። አንደኛው ታቦቱ ነው፣ ጽላቱ የሚኖርበት፣ መሶበ ወርቁ የሚኖርበት፣ በትረ አሮን የሚቀመጥበት፣ ትልቅ አራት መሎጊያዎች ያሉት፣ በመሎጊያዎቹ ዘንግ ተጨምሮ አራት ሌዋውያን ካህናት የሚሸከሙት ታቦት አለ፣ በውስጡ ጽላት የሚኖርበት። ከዛ ባሻገር የቁም የሆነ ማዕጠንት ይኖራል። ጽና የሚባለው ወይም ጥና የሚባለው ማጠኛ ካህኑ እየወዘወዘ ዕጣን የሚያጨስበት ከወርቅ የተዘጋጀ ጥና ወይም ጽና የሚባለው ማጠኛ አለ። ጽንሃው ወይም ደግሞ ጥናው እንደገናም ታቦቱ በውስጠኛው ክፍል ይኖራል። ያ ቅድስተ ቅዱሳን በመባል ይታወቃል። በዓመት አንድ ጊዜ ለኃጢአት ማስተስሪያ የሚሆነውን በመያዝ ሊቀ ካህኑ ወደ ውስጠኛው ክፍል ገብቶ አገልግሎት የሚሰጥበት ውስጠኛው ክፍል ነው። ሄሮድስ ባሰራውና ባስፋፋው መሰረት ወደዚህ ወደ ዋናው ክፍል ከመገባቱ በፊት ከዋናው ግድግዳ ጋር ተያይዞ ዙሪያውን ግምጃ ቤቶች እንዲኖሩት አድርጓል። ከዛ ባሻገር ደግሞ መጀመሪያም ሶሎሞንም ባሰራ ጊዜ ራሱ እግዚአብሔር እንዳዘዘው ሆኖ እኛ በተለምዶ አውደ ምሕረት ከምንለው ከመቅደሱ ፊት ለፊት ካለው ደፍ ወረድ ብሎ ደግሞ ታች የሚዘጋጅ የነሐስ መሰዊያ አለ። ለኃጢአት የሚሆነው መስዋዕት የሚቀርብበት፣ የሚቃጠል መስዋዕት የሚደረግበት፣ ወደ ውስጠኛው ክፍል የሚገባው በማስተስሪያ ቀን የሚሆነው የሚረጨው ደም የሚቀዳበት ነው። ማለት እንስሳው ከታረደ በኋላ በወጭት ከታች ደሙ ሲንዠቀዠቅ ካህኑ በወጭት ያንን ይወስዳል። በመታጠቢያው ሰል ላይ ከተናጻ በኋላ፣ እጁን ካጸዳ ወይም ከታጠበ በኋላ ወደ ውስጠኛው ክፍል የውስጠኛውን አገልግሎት ለመፈጸም ይገባል። ይሄ በአንደኛ ነገሥት ምዕራፍ 7 ቁጥር 48 ላይ እናየዋለን። እንደገናም የዕብራውያኑ ጸሐፊ በዕብራውያን 9 ከቁጥር 1 ጀምሮ የመጀመሪያው ኪዳን የአገልግሎት ስርዓትና ልዩ ልዩ አይነት ነዋየ ቅዱስ ወይም ነዋያተ ቅድሳት እንደነበሩት ይጠቁማል። ይሄንን ከአንደኛ ነገሥት 7:48 እስከ 49፣ እንደገናም ደግሞ ምዕራፍ 8 ቁጥር 64 ላይ ይህንን እንመለከታለን። እንግዲህ የዕብራውያኑ ዝርዝር ስለሆነ እሱን ማየት ይቻላል። ከዛ ባሻገር ከ300 ዓመት በኋላ በዚህ መቅደስ ላይ ደርሶ የነበረውን ታላቅ ውድመትና ጥፋት ዳንኤል በ11ኛው ምዕራፍ ቁጥር 17 ላይ ይጠቁማል። ይሄ ቤተ መቅደስ የደረሰበት ቃጠሎ እንዴት አይነት ውድመት እንዳደረሰበት፣ ምክንያቱም ውስጡ በወርቅ የተንቆጠቆጠ ነው። የከበሩ አለቶች አሉት። ንጉሥ ዳዊት ሰብስቦ ረጅም ጊዜ ወስዶ ያከማቸውን መስሪያ ነው ለሶሎሞን ሰጥቶት የነበረው። እጅግ በጣም የተከበረ ትልቅ ቤተ መቅደስ ነበር። ያ ቤተ መቅደስ ፈረሰ በናቡከደነጾር። ጥፋቱ፣ ውድመቱ፣ ህልፈቱ ምን ይመስል እንደነበረ እንግዲህ በባቢሎን ምርኮ የነበረው ዳንኤል ባየው ትንቢታዊ ራእይ እንዲህ ባለ ሁኔታ የጥፋቱን ሁኔታ መመዝገቡን እናስተውላለን። ሌላው ሁለተኛ ከ70ው ዓመተ ምህረት ምርኮ መልስ ባቢሎን ምርኮ መልስ ማለት ነው። ዘሩባቤል ይሄን ቤተ መቅደስ እንዲሰራ አድርጓል። በዕዝራ ምዕራፍ 3 ቁጥር 6 ላይ ከባቢሎን መልስ ቤተ መቅደሱ እንደገና በደንብ ተውቦ እንዲሰራ ዘሩባቤል ማድረጉን ዕዝራ መዝግቦልናል። ትንቢተ ሐጌም ላይ ይሄንኑ ሁኔታ እናስተውላለን። በሶስተኛ ደረጃ ከክርስቶስ ልደት በፊት በ19 ዓመተ ዓለም ሄሮድስ እንደገና አስፋፍቶ ይሄንን ቤተ መቅደስ አሰርቶታል። ቤተ መቅደሱ አራት አደባባዮች እንዲኖሩት ሆኖ ተሰርቷል። አንደኛው የካህናት መቆሚያና መግቢያ ነው። ሌላኛው የአይሁድ የሆኑ ወንድና ሴቶች ወደ ቤተ መቅደሱ የሚገቡባቸው ለወንድ ለብቻ ለሴት ለብቻ የተሰሩ አደባባዮችና መግቢያዎች ነበሩት። ከዛ ባሻገር አራተኛው የአሕዛብ አደባባይ ተብሎ የሚጠራ አሕዛብ የሆኑ ሰዎች የሚቆሙባቸው ወይም ደግሞ ከዚህ እንዳያልፉ ተብሎ የተከለለ ልዩ ስፍራ እንደነበረና አራተኛው አደባባይ የአሕዛብ አደባባይ ተብሎ እንደሚጠራ ይታወቃል። በእርግጥ አሕዛብ እንደ ሌሎቹ አልፈው ወደ ውስጥ መግባት አይችሉም። በመሰረቱ ቤተ መቅደሱ ሰው ወደ ውስጠኛው ክፍል ገብቶ አምልኮ የሚፈጽምባቸው አይደሉም። ቤተ መቅደሱ ሁለት ክፍል ይኑረው እንጂ ካህናት ብቻ ናቸው ወደ ውስጠኛው ክፍል የሚገቡት። በቅድስቱም በቅድስተ ቅዱሳኑም የሚያገለግሉት ካህናት ናቸው። ምን ማለት ነው? በቅድስቱ ሌዋውያን፣ በቅድስተ ቅዱሳን አሮናውያን ሊቃነ ካህናት። በቅድስቱ የዕለት የሆኑ አገልግሎቶች ወይም የሰሙን የሆኑ አገልግሎቶች በሳምንትም በዕለትም የሚደረጉ፣ መቅረዙ በየቀኑ የህብስት ገበታውም እንዲሁ በሳምንት ይከናወን ነበር። ከዛ ባሻገር ደግሞ በዓመት አንድ ጊዜ በውስጠኛው ክፍል የሚከናወነውን የማስተስሪያ አገልግሎት በመፈጸም አሮናውያንና ሌዋውያን ይህን አገልግሎት ይፈጽሙ ነበር። እነዚህ አደባባዮች የሕዝብ መቆሚያዎች ናቸው። በመሰረቱ ወደ ውስጠኛው ክፍል ሲባል ወደ ቤተ መቅደሱ አቅራቢያ ለዚህ ተለይቶ ወደ ተዘጋጀው ቦታ ማለት እንጂ ሌላው ሰው ዛሬ እንደምናያቸው ልዩ ልዩ የአምልኮ ስፍራዎች ወይም አምልኮ የሚፈጸምባቸው ቤተ እምነቶች ወደ ውስጠኛው ክፍል መግባት አይቻልም። ማንም ከነዚህ አገልግሎት ሰጪዎች ውጪ ወደ ውስጠኛው የመግባት መብትም ስልጣንም የለውም። በተለይ አሕዛብ ደግሞ የተከለለና ከርቀት የተወሰነ ቦታ አላቸው። ከዛ አልፎ የሚገኝ አሕዛብ ዋጋ ሊከፍል ይችላል። ያም የሞት ቅጣት እንደሚሆን መጽሐፍ ያረጋግጥልናል። ሄሮድስ በቤተ መቅደሱ አጥር ላይ አሕዛብ ወደ ቤተ መቅደሱ እንዳይገቡ የሞት ማስጠንቀቂያ ያለበትን የድንጋይ ጽሑፍ የአሕዛብ አደባባይ ተብሎ በሚጠራው አደባባይ ላይ አኑሮ እንደነበረ፣ ይሄም የድንጋይ ጽሑፍ ተቀርጾ ተቀምጦ እንደነበረ መጽሐፉ ይነግረናል። በሐዋርያት ሥራ ምዕራፍ 21 ከቁጥር 27 እስከ 29 ያለውን ክፍል ስንመለከት እንዲህ አይነት ወሰን እንደነበረ፣ በተለይ ቅዱስ ጳውሎስ እንደሚታወቀው ዕብራዊ ነው። ምንም እንኳ ከተወለደበት ስፍራ የተነሳ የሮም ዜግነት ይኑረው እንጂ በትውልዱ በአባትም በእናትም ከብንያም ነገድ የሆነ ሰው እንደሆነ ይታወቃል። የሆነ ሆኖ ግን ጥሮፊሞስ ተብሎ የሚጠራ አንድ ሰው የጳውሎስ ደቀ መዝሙር ሆኖ ከስፍራ ስፍራ ይንቀሳቀስ ስለነበር በከተማ እሱን ያዩ ሰዎች ጳውሎስን ቤተ መቅደስ ሲያገኙት ወደዛ አሕዛብ ሊገቡ በጭራሽ ወዳልተፈቀደው ስፍራ ይሄን ሰው ይዞ እንደገባ በማሰብ ሁከት አስነሱ። ይህንን በሐዋርያት ሥራ ምዕራፍ 21 ከቁጥር 27 እስከ 29 ላይ እንመለከታለን። ሁከት አስነሱ። መሞት ይገባዋል፣ ይሄን ቅዱስ ስፍራ ለማርከስ ይህንን ያልተገረዘ ሰው ይዞ ገባ በማለት ግርግር በመፍጠር እንደበጠበጡ ተመዝግቦ እናያለን። በኤፌሶን ምዕራፍ 2 ከቁጥር 14 ጀምሮ እስከ 15 ተጽፎ እንደምናገኘው በአዋጅ የተጻፈው የትእዛዛቱ ሕግ ምን ያህል አሕዛብን ከሕዝቡ የለየ እንደነበረ ሐዋርያው ይናገራል። በዚህ ክፍል በተለይ ከቁጥር 11 ጀምሮ ተገርዘናል በሚሉቱ አልተገረዙም የተባላችሁ እናንተ ይላል። ይህንን ቃል በቃል ባነበው ደስ ይለኛል። ኤፌሶን ምዕራፍ 2 ከቁጥር 11 ጀምሮ ያለውን ማለቴ ነው። እንደዚህ ይላል። ቁጥር 14 እና 15 ላይ ነው መልእክቱን የምናገኘው። አነበዋለሁ። እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ፣ ይህን አስቡ። በዚያን ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላቸዋል። ኤፌሶን ታናሽ እስያ ውስጥ ከነበሩ ዮሐንስ በራእዩ መልእክት እንዲተላለፍላቸው ከጌታ መልእክት የተቀበለላቸው ከሆኑ ከተሞች አንዷ ናት። እነዚህ አሕዛብ የነበሩ ወይም ከእስራኤል ውጭ የነበሩ ግን የጌታ ወንጌል በመድረሱ ምክንያት የክርስቶስ መሆን የቻሉ የኤፌሶን ምዕመናን ናቸው እና ቀድመው የነበሩበትን ሁኔታ እያስታወሳቸው ነው። አስቀድማችሁ እናንተ በሥጋ አሕዛብ የነበራችሁ ሰዎች ተገርዘናል በሚሉ በእጅ መገረዝ፣ ይሄ ውጫዊውን ሸለፈት በመቆረጥ ተገርዘናል በሚሉ ያልተገረዙ የተባላችሁ ከተስፋው ቃል ኪዳን ርቃችሁ ያለ ክርስቶስ ነበራችሁ ይላቸዋል። እነዚህ ከተስፋው ቃል ኪዳን ሩቅ የነበሩ ያለ ክርስቶስ የነበሩትን ሰዎች አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታችሁን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። እንግዲህ ምን ማለት ነው? በሕዝብና በአሕዛብ መካከል ግልጽ ልዩነት አለ። አሕዛብ እንዳያልፉ ጽሑፍ ተደርጎ የተከለከሉበት በአዋጅ፣ በሄሮድስ ዘመን በወጣ አዋጅ በጭራሽ ከዚህ እንዳያልፉ የሚል፣ አሕዛብ አልፈው እንዳይገቡ የሚያስጠነቅቅ፣ ቢገቡ ግን እንደሚሞቱ የሚያስጠነቅቅ ማስታወቂያ ተለጥፎ ስለነበር በአዋጅ እንዲህ ተብላችሁ ያለ ክርስቶስ የነበራችሁ፣ ርቃችሁ የነበራችሁ፣ ጌታ ኢየሱስ ምን አደረገ ነው የሚለው? ጸብን በመስቀሉ ገደለ። ከሁለታቸው አዲስን አካል በመፍጠር ከአባቱ ጋር ለማስታረቅ ርቃችሁ ለነበራችሁት ለእናንተ ሰላምን፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ ይላል። እንግዲህ ጌታ ኢየሱስ ክርስቶስ በመሰቀሉ ያፈረሰው ርቀው የነበሩ አሕዛብን ቅርብ ነን ከሚሉ አይሁድ ጋር በመሃል ያለውን የጸብ ግድግዳ በማፍረስ አንድ አድርጎ ከአባቱ ጋር በማስታረቁ ጥል በመስቀሉ ሞተ እንዳለ ቅዱስ ጳውሎስ በጌታ በኢየሱስ ክርስቶስ መሰቀል በሕዝብና በአሕዛብ መካከል ያለው የጸብ ግድግዳ ፈረሰ። በጌታ ምክንያት በሰውና በእግዚአብሔር መካከል የነበረውን ጸብ ጌታ በደሙ አስወገደ። እንግዲህ ይህ አደባባይ አሕዛብን በማስጠንቀቂያ የሚያስቀር፣ እንዳያልፉ የሚያስገድድ አደባባይ የነበረበት ስፍራ እንደነበረና መቅደሱ የአሕዛብ አደባባይ ተብሎ የሚጠራ አደባባይ አሕዛብ ያንን አልፈው እንዳይገቡ የሚያስጠነቅቅ አደባባይ እንደነበረው እናያለን። ስለዚህ አሕዛብ በጭራሽ እዛ ቦታ ላይ አይቆሙም ማለት ነው። ያ ማስጠንቀቂያ ቆመው እንዲያመልኩ፣ ቆመው በዛ ስፍራ እንደሌላው ሕዝብ እኛም አምላካችን እሱ ነው ብለው እንዲጸልዩ ወይም ደግሞ መስዋዕት እንዲያቀርቡ ሳይሆን በአሕዛብ አደባባይ በኩል ያለው ማስታወቂያ አሕዛብ ወደዚያ ስፍራ ዝር እንዳይሉ የሚያረጋግጥ እንደነበረ እናያለን። ስለዚህ ሲጀመር ቤተ መቅደሱ የእግዚአብሔር ሕዝብ የተባለው እስራኤል ዘሥጋ የተባለው የያዕቆብ ዘሮች ወይም የያዕቆብ ልጆች ከእግዚአብሔር ጋራ በገቡት ኪዳን አማካኝነት በእነሱና በእግዚአብሔር መካከል ላለ ግንኙነት የሚሆን ስፍራ ነው። አሕዛብንም ሆነ ሌላውን በጥቅሉ ማለት ነው፣ ሌላውን የዓለም ሕዝብ የሚመለከት የአምልኮ ስፍራ አልነበረም።
የአይሁድ የተለየ የአምልኮ ቦታ እንደነበረ ይስተዋላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚሁ በዮሐንስ ወንጌል ምዕራፍ 2 ላይ ቅድም እንዳልኩት ጌታ አገልግሎቱን በጀመረበት በመጀመሪያው የአገልግሎት ጊዜ ቤተ መቅደስን እንዳነጻ ወይም እንዳጠራ ተመዝግቧል። ይሄም በዚሁ በማቴዎስ ምዕራፍ 2 ከቁጥር 13 ጀምሮ በግልጽ የተጻፈ ነው። የአይሁድን ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን እርግቦችን የሚሸጡትን ገንዘብ ለዋጮች፣ ገንዘብ ዘርዛሪዎችን ማለት ነው፣ ተቀምጠው አገኘ። ገንዘብ ለዋጮች፣ ገንዘብ የሚዘረዝሩም ገንዘብ በሌላ ሀገር ገንዘብ የሚለውጡ፣ አሁን ዶላር በእኛ ብር እንደሚቀየረው ወይም ደግሞ ልክ እንደዚሁ የውጭ ሀገር ብር እንደሚለወጠው እንደዚሁ በዚያ ስፍራ ተቀምጠው እንዲህ አይነት ስራ የሚሰሩ ሰዎች ነበሩ ቦታው ላይ እና ገንዘብ ሻጮች ለዋጮችም ነበሩ። የተለያዩ ነገሮችን የሚሸጡ ሰዎች ነበሩ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው ይላል። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቧል። ይሄ በመዝሙር 69 ቁጥር 9 ላይ የተጻፈ ነው። ይሄ ትዝ አላቸው። ይሄ ትንቢት ነው ፍጻሜ ያገኘው። የቤትህ ቅናት ይበላኛል ተብሎ በዳዊት መዝሙር እንደተመዘገበው ጌታ ኢየሱስ ክርስቶስ ለአባቱ ቤት ቀንቶ ይሄንን እንዳደረገ ደቀ መዛሙርቱ አስተዋሉ። በዚህ ክፍል ላወሳው የፈለግኩት ይሄንን አይደለም፣ ቀጥሎ ያለውን ነገር ነው። ስለዚህ ይሄንን ሲያደርግ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ይሄንን የማድረግ መብት ያለ በመዝሙረኛው በመዝሙር 68 ቁጥር 9 ላይ፣ መዝሙር 68 በቅንፍ 69 ማለት ነው። ቁጥር 9 ላይ የተጻፈው ትንቢት በአንተ እየተፈጸመ እንደሆነ እንድናረጋግጥ ምን ምልክት ታሳየናለህ? እስኪ ጨምረህ ለማንነትህ ምስክር የሚሆን ምልክት አድርግ በማለት ጠየቁት። በእርግጥ ይህንን ክፍል ስንመለከት ደቀ መዛሙርት ምንም እሱ ሳያብራራ ሌላ ምንም ተጨማሪ ነገር ሳይናገር ቤተ መቅደስ ውስጥ ያሉትን የርግብ ሻጮችን፣ በሬና ኮርማ ይዘው የመጡትን ሰዎች፣ ለመስዋዕት የሚሆነውን እዛው እየሸጡ ገንዘቡንም እንስሳውንም እየተቀበሉ ሕዝቡን የሚመዘብሩትን ሰዎች ከዚያ ስፍራ ገበታዎቻቸውን፣ ጠረጴዛዎቻቸውን ገለባብጦ ሲያባርር ሌላ ምንም ተጨማሪ ነገር ሳይናገር መዝሙሩ ትዝ አላቸው። የቤትህ ቅናት ይበላኛል የሚለው ትንቢት በእርሱ ፍጻሜ ማግኘቱን አውቀው ይህንን ጥቅስ ሲያስታውሱና ከሁኔታው ጋር ሲስማሙ፣ በዙሪያው የነበሩ አይሁድ ግን በጥርጣሬ ተሞልተው ምን ምልክት ታሳየናለህ በማለት ጠየቁት። ጌታ ኢየሱስ ክርስቶስ ግን እንደዚህ አላቸው ምልክቱን በተመለከተ። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በሦስት ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር። ሄሮድስ ረጅም ጊዜ ፈጅቶ ነው ያደሰው፣ እንደገና ያነጸው። አንተ 46 ዓመት የፈጀውን በጣም በረጅም ጊዜ እድሳት ይሄንን መልክ የያዘውን ይህን ቤተ መቅደስ በ3 ቀን ታነሳዋለህ አሉት ይላል። ነገር ግን ቁጥር 21 ላይ ተመዝግቦ እንደምናየው እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። እየተናገረ ያለው ስለ ራሱ አካል እንጂ መጀመሪያ ሰሎሞን ስለሰራው በኋላም ዘሩባቤል እንደገና ስለሰራው ፈርሶ ስለነበር በኋላም ደግሞ ሄሮድስ ስላደሰውና ስላሰፋው ትልቅ ስላደረገውና የሴቶች የወንዶች፣ የአይሁድ ወንድና ሴቶች ማለት ነው። ደግሞም የአሕዛብ አደባባይ ብሎ አሕዛብ እንዳያልፉ ማስጠንቀቂያ የለጠፈበት ቤተ መቅደስ ረጅም ጊዜ ፈጅቶ የተሰራ ነው። ይህንን ቤተ መቅደስ አንተ በ3 ቀን ትሰራዋለህ አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ እንጂ ስለ ሶሎሞን ወይም ስለ ዘሩባቤል ወይም ስለ ሄሮድስ እነርሱ ስለሚያውቁት ግዑዝ መቅደስ እየተናገረ አልነበረም። አሁንም ስለ ሰውነቱ ቤተ መቅደስ ነው የተናገረው። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህንን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። ይህን ቤተ መቅደስ አፍርሱት፣ በ3ም ቀን አነሰዋለሁ። ሲጀመር ስለሚታየው ቤተ መቅደስ ከሆነም መታሰብ የነበረበት አፍራሾቹ እነሱ ናቸው። አፈርሳለሁ አላለም። እሱ አፍራሽም አይደለም። ቤተ መቅደሱን ለማፍረስ አልመጣም። ያንን ግዑዝ መቅደስ እንደውም ሲያጸዳ ነው የምናየው። እነሱ መጫወቻ ያደረጉትን፣ የወንበዴ ዋሻ ያደረጉትን፣ ገንዘብ መለወጫ ያደረጉትን፣ ከተሰራበት ዓላማ ውጭ ከዚያው ብሉይ ኪዳናዊ ዓላማ ውጭ ያደረጉትን ቤተ መቅደስ ሲቀድስ ቤቴ የጸሎት ቤት ትባላለች ሲልና ሲያጠራ ነው የሚታየው። ከመፍረስም ጋር ከተያያዘ አፍራሾቹ እነሱ እንጂ እሱ አልነበረም። ለማንኛውም አፍርሱት ካለ በኋላ እኔ ግን እሰራዋለሁ ነው ያለው በ3 ቀን። ምን ማለት ነው? በሌላ ቋንቋ ዝም ብሎ ቅን ሰምቶት ቢሆን ኖሮ፣ መልካም ሰው ሰምቶት ቢሆን ኖሮ፣ እነዚህ ሰዎች አይምሯቸው የተበላሸ የተመረዘ ባይሆን ኖሮ አፍራሹ ሌላ፣ ሰሪው ግን እሱ ነው። በ3ም ቀን ይስራው፣ በ3 ዓመትም ይስራው፣ በ30 ዓመትም ይስራው፣ በ300 ዓመትም ይስራው፣ ለማንኛውም ማፍራሹ ሌላ ነው። አፍርሱት በ3 ቀን እሰራዋለሁ ነው ያለው። እነሱ እሰራዋለሁ የሚለው ላይ አሰመሩና ከ46 ዓመት ጀምሮ የተሰራውን ብዙ ጊዜ ፈጅቶ የታነጸውን አንተ በ3 ቀን ትሰራዋለህ አሉ። በእርግጥ እሱ ስለዚያ ግዑዝ ስፍራ አልነበረም እየተናገረ ያለው። ስለዚህ ብዙዎቹ አላስተዋሉም። ደቀ መዛሙርቱ ግን ከትንሣኤ በኋላ ይሄንን ያደረገውና የተናገረው ስለምን እንደሆነ አስተዋሉ፣ አመኑም ይላል። ለማንኛውም በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ምልክቶች ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር። ስለ ሰው ማንም ሊመሰክር አላስፈለገውም ነበር፣ አይተማመናቸውምም ነበር። ራሱ በሰው ያለውን ያውቅ ነበርና ይላል። ለማንኛውም ቤተ መቅደስ እርሱ በእግዚአብሔር እንዳለ እንዲሁ እግዚአብሔር በእርሱ ሆኖ ዮሐንስ 14 ላይ ለፊልጶስ ጥያቄ አብ በእኔ እንዳለ እኔም በአባቴ እንዳለሁ አታውቅምን? እንዴት እስከ ዛሬ ካንተ ጋር እያለሁ አብን አሳየኝ ትለኛለህ? እኔን እንኳ ማመን ባትችሉ ስለ ስራው በእኔ ያለውን አታምኑም ወይ? በማለት እንደተናገረው መቅደስ የሆነው ጸጋና እውነትን ተሞልቶ በእኛ ያደረው አብ ከእርሱ ጋር የሆነለት የእግዚአብሔር አብ የክብሩ መንጸባረቅ የባህሪው ምሳሌ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ የራሱን አካል ቤተ መቅደስ በማለት መጥራቱን እናያለን። እነሱ ናቸው አፍራሾቹ፣ የሚገድሉት እነሱ ናቸው። ግን ነፍሴን አኖራት ዘንድ አነሳት ዘንድ ስልጣን አለኝ ያለ ጌታ ሞት ተሸንፎ ሞትን ድል አድርጎ እንደሚነሳ ስለ ትንሣኤው እና እነሱ እሱን ስለ መግደላቸው መናገሩ ነበር ባያስተውሉም። ለማንኛውም ወደ ቤተ መቅደስ ሐሳብ፣ ትምህርት፣ ሁኔታ ስንመጣ በብሉይ ኪዳን የነበረውን ሁኔታ አስታውሰናል። ወደ ሐዲሱ ኪዳን ስንመጣ የመጀመሪያው መቅደስ ሆኖ አሁን እኔና እናንተ ላለንበት ሕይወት መሰረት ሆኖ የተገለጠው ራሱ ጌታ ኢየሱስ ነው።
አፍርሱት በሦስትም ቀን እሰራዋለሁ ያለው ስለ አካሉ ቤተ መቅደስ ነው። በግልጽ ይሄንን ይነግረናል። ስለ ሰውነቱ ቤተ መቅደስ እንጂ ስለዛኛው አልነበረም ይላል። ቁጥር 21 ምዕራፍ 2 ላይ እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ አዲስ ኪዳን ላይ መቅደስ ብለን ስንናገር፣ ቤተ መቅደስ ስንል ምን ማለት እንደሆነ ከምናስበው ከዚህ ጀምረን ነው ማለት ነው። ምክንያቱም አዲስ ኪዳንን ያለ ክርስቶስ አናስብም። ሲጀመር ኪዳን ከዛ ውጪ ምንም ሊሆን አይችልም። ከዛ ሲቀጥል ደግሞ ቤተ ክርስቲያንን ስናስብ፣ አዲሱን ኪዳን እና ከኪዳኑ ጋር የተያያዘውን ነገር ስናስብ እንግዲህ መጀመሪያ የምናስበውና የምናየው ይሄንን እውነት መሆኑ መስተዋል መቻል ይኖርበታል። በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 ጀምሮ ይሄው ቀጥታ እኔና እናንተን እንደሚመለከት ደግሞ ይነግረናል። ከቁጥር 19 እስከ 20 ያለውን አነበዋለሁ። እንደዚህ ይላል። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ይሄ የኛ አካል የኛ ስጋ ከእግዚአብሔር የተቀበልነው የሕያው እግዚአብሔር መንፈስ ማደሪያ የልዑል እግዚአብሔር ቤተ መቅደስ ነው። በእኛ የሚኖረው የሕያው እግዚአብሔር መንፈስ እንደሆነ በግልጽ ይነግረናል። በዚሁ ምዕራፍ 3 አንደኛ ቆሮንቶስ ማለቴ ነው ቁጥር 16 ላይ እንዲህ የሚል ቃል ተጽፏል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። ቤተ መቅደስ ወደ ሐዲስ ኪዳን ስንመጣ በክርስቶስ ደም የተዋጀን በክርስቶስ በማመናችን ምክንያት የሕያው እግዚአብሔር መንፈስ በእኛ ያለ ምእመናን በግል ያመንን ሰዎች በግል የሕያው እግዚአብሔር ቤተ መቅደስ የመንፈሱ ማደሪያዎች ነን። መንፈስ ቅዱስ በእኔ አለ። መንፈስ ቅዱስ በእኔ ከመኖሩ ጋር ተያይዞ እኔ ቤተ መቅደስ ነኝ ብሎ መናገር እንደ ትዕቢት፣ እንደ ኩራት፣ በራስ ጽድቅ እንደ መመጻደቅ ይቆጠራል። ወገኖቼ ይሄንን በድፍረት ማለት የሚሳናቸው ቀላል አይደሉም። በጣም ብዙ ሰው መንፈስ ቅዱስ በእኔ አለ፣ የመንፈሱ ማደሪያ ነኝ፣ እኔ መቅደሱ ነኝ ከማለት ይልቅ ሰይጣን አለብኝ መሰለኝ፣ ሰይጣን አለብኝ ማለት ይቀነዋል። ይሄንን በደንብ ነው ማስተዋል ያለብን። ስለዚህ የምንናገረው እኛን ሊቀድስ ደሙን ካፈሰሰው ጌታ ምሕረት የተነሳ የመዳናችንን ወንጌል ሰምተን ኤፌሶን 1:13 ላይ እንደተመዘገበው በክርስቶስ ኢየሱስ አምነን በተስፋው መንፈስ በመንፈስ ቅዱስ የታተምን እኛ ከዚህ የታተምንበት ቅዱስ መንፈስ የተነሳ ለእግዚአብሔር ከተለየንበት የእግዚአብሔር ጸጋ የተነሳ ደግሞ መንፈሱ በእኛ ሕይወት ስለሚኖር እኛ የሕያው እግዚአብሔር ቤተ መቅደሶች ነን። በመካከላችሁ እንዳድር መቅደስን ስሩልኝ ያለ ድንኳን ያሰራ ሶሎሞን መቅደስ እንዲሰራለት የፈቀደ እግዚአብሔር አሁን በሐዲስ ኪዳን አስቀድሞ በጌታችን በኢየሱስ ክርስቶስ በምድር ላይ የእግዚአብሔር መንግሥት በምልአት ተገልጣ የምትታይበት መቅደስ የእግዚአብሔር መቅደስ ሆኖ ጌታ ተገለጠ። በኋላም ደግሞ በእርሱ የተቀደስን እኛ በተደጋጋሚ እንደሚነግረን አታውቁም ወይ እናንተ የሕያው እግዚአብሔር ቤተ መቅደሶች እንደሆናችሁ በእናንተ የሚኖረው የሕያው እግዚአብሔር መንፈስ እንደሆነ አታውቁም ይለናል። ስለዚህ ምላሹ እናውቃለን። በእግዚአብሔር ምሕረት በጌታ በኢየሱስ ክርስቶስ የማዳን ሥራ እኛ ቤተ መቅደሱ ነን፣ በደሙ የነጻን፣ በጅራፍ ወይም ደግሞ በመቅሰፍት ወይም ደግሞ በሌላ ነገር ሳይሆን፣ ይሄ በውሃ እንደሚጠራ በቀለም እንደሚጸዳ የአምልኮ ስፍራ ሳይሆን፣ የጌታ የኢየሱስ ክርስቶስ ደም ፈሶልን የእግዚአብሔር ልንሆን የተጠራን እኛ የሕያው እግዚአብሔር ቤተ መቅደስ ነን፣ የመንፈስ ቅዱስ ማደሪያዎች። እንግዲህ ይሄ በግል በተናጠል እያንዳንዱ አማኝ በክርስቶስ ከማመኑ ጋር ተያይዞ፣ በመንፈስ ቅዱስ ከመታተሙ ጋር ተያይዞ እያንዳንዱ ምእመን በእግዚአብሔር ፊት ያለውን ስፍራ፣ እግዚአብሔርም ደግሞ ከአማኙ ጋር ያለውን ግንኙነት ነው የሚያሳየን። እኛ በእሱ እንኖራለን፣ እሱ በእኛ ይኖራል። በአዲስ ኪዳን እግዚአብሔር መቅደስ የሚለው መቅደስ በግል እንዲህ እያንዳንዳችን እንደሆንን በጋራና በህብረት ደግሞ ምን ማለት እንደሆነ በቀጣዩ መልእክት የምናይ ወይም የምንመለከተው ይሆናል። ወገኖቼ፣ ይህንን መልእክት አልቋጨንም። መንደርደሪያ እንዲሆነን ጌታ ኢየሱስ ክርስቶስ ጅራፍ በማንሳት ያጸዳውን ያጠራውን ቤተ መቅደስ በደሙ ከሚጸዳው ከሚጠራው የእኛ አካል ጋራ በንጽጽር ማየት እንድንችል ነው በመቅደሱ ዙሪያ ያለውን ታሪካዊ ዳራ ያነሳሁት። አሁንም በግል እኛ ደግሞ በጋራ ስንሆን እንዴት ይሄን ስፍራ እንደምንይዝ በሚቀጥለው ቀን የምንመለከት ይሆናል። ጸጋና ሰላም በጌታ በኢየሱስ ክርስቶስ ይብዛላችሁ። ቅዱስ እግዚአብሔር፣ በሰማያት ያለኸው እውነተኛ አምላክ፣ አምላካችን ሆይ እናከብረሃለን። አንተ ቅዱስ ነህ፣ ደግሞ ትቀደሳለህ፣ ትመለካለህ፣ ትከበራለህ። ያኔ በመካከላችሁ እንዳድር መቅደስን ስሩልኝ ያልክ፣ አሁን ግን ሰው በሠራው መቅደስ ሳይሆን አንተው በሠራኸው መቅደስ ልትገለጥ የወደድክ፣ ጸጋና እውነትን ተመልቶ በእኛ እንዲያድር ልጅህን የላክ አምላካችን ክብር ላንተ ይሁን። ይህንን በማስተዋል ወደሚገኝ ጤናማ ሕይወት ይህን ለሚሰማ ሁሉ መሻገር ይሁን። የትኛውም የጠላት ሥራና ተንኮል በስምህ ኃይል ከእያንዳንዱ ልብና አእምሮ የፈረሰ ይሁን።
ቅዱስ ዘዜነዎ ማቴዎስ ቃለ ወልደ እግዚአብሔር።
አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔስ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔስ ሞት እንቅልፍ ሆነልኝ፣ ነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ፣ ፍጹም ወዳጄ፣ ሥጋና አጥንቴ። ዓይኔ አይነቀል ከዙፋንህ፣ ፊት አያዞርም ፍቅር ዓይንህ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ወሮኝ ድቅድቅ ጨለማ ተስፋዬ መክኖ ልቤ ሲደማ፣ አይቶ ሲፈስ እንባዬ ደመና ጠቅሶ መጣ ጌታዬ። ፀሐይ ነውና የብርሃን አምዴ ኢየሱስ ለኔ ሕይወት መንገዴ። አልተሸነፍኩም ውድ ያግዞኛል፣ መቃብር ደፍኖ ሕይወት ሰጥቶኛል። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔ ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ሲለይ ነፍስ ከሥጋ በጨለማ ቀን በክፉ አደጋ ዳንኩኝ ሞት እያየኝ፣ የንስሐ ዕድሜ ጨመረልኝ። በጽድቅ አይደለም የተረፍኩት፣ በእርሱ ፍቅር ነው በእርሱ ምሕረት። ብቻዬን ሆኜ ሁሌም ማለቅስ እየበደልኩት ስላዳነኝ ነው። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔ ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ሞት ሆይ መውጊያህ የት አለ? በጉ ጥሎሃል እየታገለ። ሲኦል ድል መንሳትህ ባዶ ቀርተሃል ተበዝብዘህ። ለራሱ መንግሥት ፈጥሮኝ ባላማ የልጁን ሕይወት ማንም አይቀማ። ድካም ይረታል በአገልግሎቴ፣ ተከፍቶልኛል ደጁ ያባቴ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ
ምስጋና ለአምላካችን እና ለአባታችን ለልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ እግዚአብሔር ረድቷችሁ ከእኛ ጋር እግዚአብሔርን የምታመልኩ የምታከብሩ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ደግሞ በጸሎት በፊቱ የምንሆንበት ጊዜ ነው። ከሰማነው ቃል አኳያ እግዚአብሔርን እናከብራለን። ደግሞ በሚያስፈልገን ነገር ዙሪያ እንደ ልጆች አባታችንን አባ ብለን እንጠራለን። ክብርና ምስጋና ለስሙ ይሁን። ለጸሎት እንዘጋጅ። እግዚአብሔር አምላካችን አባታችን ሆይ እናመሰግንሃለን። ምሕረትህን ስላበዛህልን፣ ይቅርታና በጎነትህን እንዲሁ ስላትረፈረፍክልን፣ ስለረዳህንና በፊትህ ስላቆምከን ክብርና ምስጋና ኃይል ላንተ ይሁን። ጌታ ሆይ አንተ የሁል ጊዜ መምህራችን አባታችንና አምላካችን ነህ። በሚያስፈልገን ነገር ሁሉ ረድኤታችን አንተ አስቀድሞ እስራኤልን ከግብፅ ባወጣህበት ጊዜ ደግሞ በሲና ምድረ በዳ በሲና ተራራ ስር ለተሰበሰበው ሕዝብህ በሙሴ አማካኝነት በመካከላችሁ እንዳድር መቅደስን ስሩልኝ ያልክ ጌታ፣ አሁን ግን ራስህ በሠራኸው መቅደስ በመካከላችን ልትሆን የወደድክ ልዑል ነህ። ምስጋና ይድረስህ። ስሙን ኢየሱስ ትለዋለህ፣ ሕዝብን ሁሉ ከኃጢአታቸው ያድናቸዋልና። ስለዚህ በነቢዩ በኢሳይያስ የተነገረው ትንቢት ፍጻሜ ያገኛል። አማኑኤል እግዚአብሔር ከኛ ጋር ነው የሚለው ትንቢት ተብሎ እግዚአብሔር ሆይ በባሪያህ በማቴዎስ እንደተመዘገበው በመካከላችን አንተው በሠራኸው መቅደስ ሕያው በሆነ መቅደስ ጌታ ሆይ ልትገለጥ ስለ መውደድህና በመካከላችን ስለ ማደርህ ክብርም ምስጋናም ኃይልም ላንተ ይሁን። ጌታ ሆይ ልናከብርህ ይገባል፣ እናከብርሃለን። ልናመሰግንህ ይገባል፣ እናመሰግንሃለን። የምትወደድና የምትፈራ ጌታ ነህ። ክብር ላንተ ይሁን። በሰማይና በምድር ጊዜ ዘመን በማይለውጠው ክብር የምትኖር አምላካችን እግዚአብሔር ሆይ ምስጋና ይድረስህ። ደግሞም ጌታ ሆይ እናንተ የሕያው እግዚአብሔር መንፈስ ማደሪያ ቤተ መቅደሶች እንደሆናችሁ አታውቁምን እንዳለ ባሪያህ እኛ የመንፈስህ ማደሪያዎች መቅደስህ እንድንሆን ወስነሃልና ይህንንም በልጅ ደም አድርገሃልና እናመሰግንሃለን። በእውነት አባት ሆይ እኛ አንተ ባለህበት መኖራችን ሲገርመን ደግሞ በእኛ ልትኖር ወደሃልና እናመሰግንሃለን። በእኛ ያደርከው ጸጋና እውነትን ተመልተህ የተገለጥከው ጌታችንና መድኃኒታችን ኢየሱስ ክብርና ምስጋና ለሕያውነት ይሁን። ጌታ ሆይ በእውነት እናመሰግንሃለን፣ እናከብርሃለን። እንደ ቃልህ የመንፈስህ ማደሪያዎች፣ እንደ ቃልህ የአንተ መኖሪያዎች መሆናችንን ቃልህ ዛሬም አስታውሶናል። ቃልህ ዛሬም ጌታ ሆይ ይህን እንድናስብ አድርጎናልና ምስጋናና ክብር ላንተ ይሁን። ጌታችንና አምላካችን መድኃኒታችን ሆይ ያኔ በክብር ተገልጠህ መቅደሱን እንዳጠራህ እንዳጸዳህ፣ በቤትህ የማይገባውን ጌታ ሆይ እንዳስወጣህ የሚገባው እንዲሆን እንደተናገርክ እንዲሁ በቅናት ይህንን እንዳደረግክ ጌታ ሆይ ይሄ ያንተ መቅደስ ነው። ይህንን የሚያደምጡና ይህንን የሚያምኑ ሁሉ ያንተ ናቸው። ከዚህ መቅደስ የማትከብርበት የመንፈስህን ሥራ የሚገድብ አንተ ለእኛ ያልከውን ጌታ ሆይ የሚጋፋ ልክ ያልሆነ ነገር ሁሉ ጌታ ሆይ ከመንፈስህ ምልአት የተነሳ ከዚህ መቅደስ እንዲወገድና እንደ ቃልህ ማደሪያህ የተቀደሰ እንዲሆን እንጸልያለን። ጌታ ሆይ የሚቀድሰው የልጅህ ደም ነው። ደግሞም ጌታ ሆይ በእኛ የሚያድረውም ሕያው መንፈስህ ነው። ሰው በኃይሉ ችሎት አይበረታም። እንደ ቃልህ ሕያው መንፈስህ በምልአት ሕይወታችንን ከመቆጣጠሩ የተነሳ ለክብርህ የሚሆነው በሕይወታችን እንዲሆንና አንተም በዚህ ደስ እንዲልህ በእውነት ራሳችንን ላንተ አሳልፈን እንሰጥሃለን። ጌታ ሆይ ይህን ስለምታደርግ ክብርና ምስጋና ኃይል ላንተ ይሁን። የተወደዳችሁ ጌታችን ኢየሱስ እኛን ስለማዳን ከሰማየ ሰማያት የወረደ ከድንግል ማርያም የተወለደ ራሱን ስለኛ ስለ ኃጢአታችን አሳልፎ የሰጠ መሆኑን የምታምኑ ይህንን የምታደምጡ ሁላችሁ በያላችሁበት ስለ ሕይወታችሁ አስቡ። እናንተ የሕያው እግዚአብሔር ቤተ መቅደሶች ናችሁ። በእናንተ የሚኖረው የሕያው እግዚአብሔር መንፈስ ነው። አስተውሉ። መንፈሱ እንዲያድርባችሁ ጸልዩ እያልኩ አይደለም። መንፈስ ቅዱስ በእኛ እንዲኖር እንለምን እያልኩ አይደለም። በእኛ ልመና በእኛ የሚያድር የእግዚአብሔር መንፈስ የለም። ይህንን አስተውሉ ወገኖቼ። ጌታችን ኢየሱስ ክርስቶስ በዮሐንስ 14:15 ላይ እንደነገረን አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላኛውን አጽናኝ እሰድላችኋለሁ ይሰጣችኋል እንዳለ በጌታችን በኢየሱስ ክርስቶስ በክብር ወደ አብ መሄድ ምክንያት ባመኑት ሁሉ እንዲኖር ከአብ ዘንድ የተላከ የእግዚአብሔር መንፈስ ነውና ዛሬ እኛ በጸሎት ኃይል ከላይ እንዲንዠቀዠቅ እንዲወርድ የምናደርገው አይደለም። አለ በእኛ ያለውን እናስተውላለን። ተወደዳችሁ፣ ይህንን አስተውሉ፣ እግዚአብሔርን አመስግኑ። የመንፈስህ ማደሪያ ስለመሆኔ፣ በደምህ ስለመዋጀቴ፣ እኔን ስለመቀበልህ፣ በእኔ ስለማደርህ፣ እኔን ስለመውደድህ፣ በእኔ ስለመኖርህ፣ አንተ ትልቁ ከእኔ ጋር እንዲህ ባለ ሁኔታ በፍቅር ስለመተሳሰርህ ክብርህ ይስፋ በሉ። ጌታን አክብሩ። በደሙ የተዋጃችሁ ሰዎች፣ ይህንን የምታምኑ ሰዎች፣ ክርስቲያን የሆናችሁ፣ የክርስቶስ የሆናችሁ የጌታ ደቀ መዛሙርት፣ በዚህ ዘመን እግዚአብሔር በክርስቶስ ያደረገላችሁን ምሕረት እንድታምኑ መንፈስ ቅዱስ ልባችሁን የከፈተላችሁ ይህንን ያስተዋላችሁ ሰዎች እናንተ የሕያው እግዚአብሔር ማደሪያዎች ናችሁ። ከስራችሁ፣ ከኑሯችሁ፣ ከግል ልምዳችሁ ጋር እንዳታያይዙት የተሰቀለው ኢየሱስ ክርስቶስን ደሙን የከፈለውን ጌታ አስቡ። በእርሱ ምሕረትና ይቅርታ ሕያው መንፈሱ በእኛ እንዳለም አስተውሉ። ደግሞም ክርስቲያን ይሆን የሕያው እግዚአብሔር መንፈስ ያለመከልከል እንዲሰራ እድል ያልሰጠነው ደግሞ መንፈስን በማጥፋት ማለትም እንዳይሰራ እንቅፋት በመሆን ባለማስተዋል በኃጢአት ልምምድ ውስጥ ያለን ሰዎች ንስሐ እንገባለን። የራሳችን ያልሆነውን አካል የጌታ የሆነውን መቅደስ ስለማቆሸሻችን በእኛ ላይ መብት ሳይኖረን ግን ስጋችንን እንደ ራሳችን ንብረት ቆጥረን እግዚአብሔርን የበደልን ሰዎች በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ተብሎ እንደተጻፈ የራሳችን አይደለንም፣ ለራሳችንም አንኖርም። ስለዚህ በዋጋ የገዛን ጌታ በእኛ ስለመክበሩ እንጸልያለን። በእግዚአብሔር ፊት ራሳችንን በማስተዋል በእውነት በንስሐ እናኖራለን። ጌታ ሆይ የልጅ ደም ዛሬም የሚቀድስ ስለሆነ በልጅ ደም ኃጢአታችንን፣ በደላችንን፣ ድካማችንን ሁሉ ከኛ አርቅ። አውቀንም በድፍረት ሳናውቅም በስህተት በዘመናችን አንተን ቅር ባሰኘንበት፣ በገፋንበት፣ በበደልንበት ነገር ሁሉ ቅዱስ አምላካችን ሆይ ምሕረትህ ይብዛልን። አንተ ከትቢያ እንደምታነሳ፣ አንተ ታሪክ እንደምትቀይር፣ አንተ ጌታችን አምላካችን ሆይ በነገር ሁሉ ልትረዳን እንደምትችል እኛ እናምናለንና ምሕረትህ ይብዛልን። ጌታ ሆይ ስንፍናችንን ይቅር በል፣ ኃጢአታችንን ሁሉ አስወግድልን። ደምህ ዛሬም ይቀድሰን፣ መንፈስህ ዛሬም በምልአት ሕይወታችንን ጌታ ሆይ እንዲቆጣጠረው እኛ ለዚህ የምንታዘዝ እንድንሆን ጸጋ ይብዛልን። አባታችን ሆይ ይህን ስለምታደርግ እናመሰግንሃለን። ደግሞ አብያተ ክርስቲያናትን ሁሉ ቀድስ። በስሜ የተጠራውን ሕዝብና ወገን አንተ ቀድስ። መቅደስህ ሊሆን የተጠራውን ግን ኃጢአት የነገሰበትን እስራት ያለበትን አንተ ቀድስ። በናዝሬቱ በኢየሱስ ክርስቶስ ስም ጌታ ሆይ ይሄ በስምህ ሥልጣን እንዲሆን እንጸልያለን። ስለሰማህንም እናከብርሃለን። ደግሞም ጌታ ሆይ ይህንን ለሚሰሙ ሁሉ ጸጋን የሚያድል ቃል ይሁንልን። ሰሚዎቻችን ሁሉ አንተን ያድምጡ። የተወደዳችሁ ለወንጌል እንግዳ የሆናችሁ፣ ክርስቶስ በዚህ ሁኔታ በእናንተ ሕይወት ስፍራ ሳያገኝ እስከ ዛሬ የኖራችሁ ሰዎች፣ በእውነት ጌታ ኢየሱስ ዛሬም ሕያው ነው። ይህንን እውነት አሜን ስለማለት፣ ወደዚህ ሕይወት ፊትን ስለማዞር በጌታ ፍቅር እንጋብዛችኋለን። ጌታ ኢየሱስ በሕይወታችሁ ዕድል ይኑረው። ከኔ ጋር አብረን እንጸልይ። እግዚአብሔር ሆይ በሉ፣ እንደ ቃልህ የመንፈስህ ማደሪያ በደምህ የተቀደስኩ ልሁን። ኢየሱስ ስለ እኔ ኃጢአት መሰቀሉን እኔ አምናለሁ። ቅዱስ እግዚአብሔር ሆይ፣ በአንድ ልጅህ በጌታዬ በኢየሱስ ኃጢአቴን ይቅር እንድትለኝ እማልድሃለሁ። እንደ ቃልህ የመንፈስህ ማደሪያ እንደ ቃልህ በደምህ ስለተቀደስኩ አንተ በእኔ ደስ የምትሰኝ ያንተው መቅደስ በመሆን ዘመኔ በጽድቅ እንዲከናወን በነገር ሁሉ ጸጋ ይደግፈኝ። አሳለፍኩት ዘመን አውቄም በድፍረት ሳላውቅም በስህተት የሠራሁትን ኃጢአት ሁሉ አባት ሆይ በልጅ ደም አታስብብኝ፣ ለዘላለምም ይቅር በለኝ። ስለምታደርገው አከብረሃለሁኝ፣ አምናለሁም። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። እግዚአብሔር ሆይ ይህን ለሚሰሙ ሁሉ ጸጋን የሚያድል ቃል ይሁንልን። ተጨንቀውና ታመው ግራ ተጋብተው በአጋንንትም ይሁን በሌላ የሥጋ ደዌ ቤታቸው ጸበል ስፍራ በየሜዳው ያሉትን ሁሉ በፍጹም ምሕረትና ቸርነት እንድትጎበኝ በናዝሬቱ በኢየሱስ ስም ጌታ ሆይ እንለምንሃለን። አሜን ለሚሉ ሁሉ አሜን ይሁንላቸው። የተጨነቁ የታመሙ እግዚአብሔር ሆይ ልዩ ልዩ መከራ ያለባቸው ሁሉ አሁን ከምጠራው ቅዱስ ስምህ የተነሳ መፈታት ይሁንላቸው። በኢየሱስ ስም ቀንበር ከሕይወታቸው ይውደቅ። ጌታ ሆይ ይሄን ስለምታደርግ ክብር ለታላቅነት ይሁን። ደግሞ እንጸልያለን። ጌታችንና አምላካችን ሆይ ልዩ ልዩ ምክንያት የሆነ በሀገራችን በኢትዮጵያ የሰው ሕይወት ስለሚያልፍበት ግጭትና ልዩ ልዩ አይነት መከራ ስለሚሆንባቸው ጊዜያትና ዘመናት ሁሉ ምሕረት እንድታደርግና ምድሪቱ እንድታሳርፋት እንለምንሃለን። አሁንም ያንተን ማዳን ያንተን ምሕረት ተስፋ የምናደርግ ልጆችህ ነን። ቅዱስ እግዚአብሔር ሆይ በተወደደው በልጅ በኢየሱስ ይህንን እንድታደርግልን እንጸልያለን። የሰማይ አምላክ እግዚአብሔር ሁሉን የምትገዛ ጌታ አቤቱ አንተ ሰላማችን ነህና ሰላምህ በነገር ሁሉ ይቆጣጠረን። ደግሞም ጌታ ሆይ ወንጌል በኃይል እየተሰበከ ብዙዎች ያንተ እንዲሆኑ አገልግሎታችንን እንድትባርክ የሰው ልብ ከመለወጡ የተነሳ የብዙ ሰዎች ሕይወት ባንተ ሰላም እንዲጥለቀለቅ ጌታ ሆይ ኃይል ካንተ እንዲደረግ ምሕረትና በጎነትህ የእኛ ማረፊያ እንዲሆን እንማልድሃለን። ይህንን ስለምታደርግና በነገር ሁሉ ስለምትረዳን ክብርና ምስጋና ላንተ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ስለሰማነው ሕያው ቃል እግዚአብሔር ስለሰጠን ጊዜ ምስጋናና ክብር ለስሙ ይሁን። አሁንም እግዚአብሔር ጸጋውን እንዲያበዛልን በጸሎት አገልግሎቱን ለእግዚአብሔር አሳልፎ መስጠትን አደራ እላችኋለሁ። ጸጋው በጥበብ በአእምሮ ይብዛላችሁ። ወስብሐት ለእግዚአብሔር።
አሜን የዘለዓለም አሜን አምባ መጠጊያ አሜን መጠለያዬ አሜን ጽኑ።
ዘመናት ቀድሞ በፊት ቀንን አይቼ አመኜ ስወጣ ጌታ አንተን ተመልክቼ የመራኝ እጅ መቼ ከመንገድ ጣለኝ፣ እያሻገረ ባሕሩን በክብር አቆመ። የመራኝ እጅ መቼ ከመንገድ ጣለኝ፣ እያሻገረኝ ባሕሩን በክብር አቆመ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘላለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ፣ ትናንት ባንተ ታልፎ ይኸው ዛሬ ቀና አልኩኝ። አሮጌን ጥለህ አዲሱን ምታስታጥቀኝ፣ ሐዘኔን አርቀህ ደስታዬን ምታበዛልኝ፣ የእንደገና ነህ ለኔ ዘላለም አዲስ። አሜን የታመንክ ነህ ምርኮን ምትመልስ። የእንደገና ነህ ለኔ ዘላለም አዲስ። አሜን የታመንክ ነህ ምርኮን ምትመልስ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘላለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ፣ ትናንት ባንተ ታልፎ ይኸው ዛሬ ቀና አልኩኝ። አይዘገይም ከቶ ጌታ ሁሌ ታማኝ ነው። ለእኔ ያለው ነገር እርሱ እንዴት ቸል ሊለው? አመሻሽ ላይም ቢሆን ውዴ ጎበኘኝ፣ ከማይነጥፍ በረከቱ ልጁን ባረከ። አመሻሽ ላይም ቢሆን ውዴ ጎበኘኝ፣ ከማይነጥፍ በረከቱ እኔን ባረከ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘላለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ፣ የደስታዬ ምዕራፍ እውን ያደረገልኝ፣ በረከቴ ሆኖ በክብር ሰላም የሰጠ፣ ክብር ምስጋና ይሁን በቅዱስ መንፈስ፣ አሜን ዘላለም ይንገስ በልቤ ኢየሱስ።